ሰሞኑን ጋምቤላ ክልል ኑዌር ዞን ውስጥ የተከሰተው በሽታ ኮሌራ መሆኑን የክልሉ ጤና ጽሕፈት ቤት አሳወቀ። እስከ ትናንት ምሽት ድረስ በጤና ባለሙያዎች የተረጋገጠ የኮሌራ በሽተኞች ቁጥር 192 መድረሱ ተገልጧል። ፈረንሳይ የመጨረሻ የጦር ሰፈሯን ለአይቮሪ ኮስት ዛሬ አስረከበች። ይህም ፈረንሳይ ለአስርተ ዓመታት በምዕራብ አፍሪቃዊቱ ሀገር የነበራትን ወታደራዊ ይዞታ ሙሉ ለሙሉ እንዲያከትም የሚያደርግ ነው ተብሏል። ሐማስ በመስከረም 26ቱ ድንገተኛ ጥቃት እስራኤል ውስጥ ካገታቸው 250 ሰዎች መካከል ሕይወታቸው ያለፉ ሶስት የቤተሰብ አባላትና የአንድ አዛውንትን አስክሬን ዛሬ አስረከበ። ዜናው በዝርዝር። ሰሞኑን ጋምቤላ ክልል ኑዌር ዞን ውስጥ የተከሰተው በሽታ ኮሌራ መሆኑን የክልሉ ጤና ጽሕፈት ቤት አሳወቀ። ከዚህ በፊት የበሽታው ምንነት እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበር የክልሉ ጤና ጽሕፈት ቤት ኃላፊ ዶክተር አቤል አሰፋ ለዶቼቬሌ ተናግሯል።
EPHI የተላከው ናሙና ያው ኮሌራ መሆኑን አረጋግጠዋል። ከዚህም በፊት አጣዳፊ ተቅማጥና ትውከት ብለን cause ኡን አልገለጽንም ነበር። ግን ያው ኮሌራ መሆኑ በላቦራቶሪ ስለተረጋገጠ ኮሌራ ብለን እየጠራን ነው ከዚህ በኋላ።
እስከ ትናንት ምሽት ድረስ በጤና ባለሙያዎች የተረጋገጠ የኮሌራ በሽተኞች ቁጥር 192 መድረሱን ኃላፊው አክሏል። ትናንት በጋምቤላ ከተማ ሶስት የኮሌራ ታማሚዎች መገኘታቸውም ተነግሯል። ቀደም ሲል በሽታው ታይቶባቸው ከነበሩ ወረዳዎች በተጨማሪ በጋምቤላ ከተማ የታመሙ ሰዎች ሕክምና እየተሰጣቸው እንደሆነም ኃላፊው አብራርቷል። ከየካቲት መጀመሪያ ሳምንት ጀምሮ በጋምቤላ ክልል ኮሌራ መሰል የተባለ በሽታ ኑዌር ዞን አኮቦ፣ መኮይ፣ ላሬና ዋንቷ ወረዳዎች ውስጥ ተከስቶ በርካታ ሰዎችን ማጥቃቱንና የሰዎች ሕይወት ማለፉን የክልሉ ጤና ባለሙያዎች ገልጧል። በዜና መጽሔት ተጨማሪ ዘገባ ይኖረናል። ዩናይትድ ስቴትስና የአውሮፓ ህብረት በኤርትራ ላይ የጣሉትን የተናጠል ማዕቀብ እንዲያነሱ ጥሪ መተላለፉን በኢትዮጵያ የሚገኘው የኤርትራ ኤምባሲ ገለጠ። ጥሪው የተላለፈው አዲስ አበባ ውስጥ ሰሞኑን በተካሄደው 38ኛው የአፍሪቃ ህብረት የመሪዎች ጉባኤ መሆኑን ኤምባሲው አሳውቋል። የተወሰኑ አገራት ሌሎች ሀገራት ላይ ጫና ለማሳደር በተናጠል የሚጥሏቸው ማዕቀቦችና እርምጃዎችን የህብረቱ ርዕሰ ብሔሮችና መንግስታት በጥብቅ ማውገዛቸውንም ኤምባሲው ትናንት ባወጣው ጽሑፉ ይፋ አድርጓል። ፈረንሳይ የመጨረሻ የጦር ሰፈሯን ለአይቮሪ ኮስት ዛሬ አስረከበች። ይህም ፈረንሳይ ለአስርተ ዓመታት በምዕራብ አፍሪቃዊቷ ሀገር የነበራትን ወታደራዊ ይዞታ ሙሉ ለሙሉ እንዲያከትም የሚያደርግ ነው ተብሏል። የጦር ሰፈሩ ርክክብ መፈጸሙ እውን መሆኑን ለማረጋገጥ የፈረንሳይና አይቮሪኮስት መከላከያ ሚኒስትሮች የቀረበላቸው ሰነድ ላይ መፈረማቸውን የፈረንሳይ ዜና አገልግሎት ዘግቧል። የአይቮሪኮስት መከላከያ ሚኒስትር ቴኒ ብራሂም ዋታራ ርክክቡ በሁለቱ ሀገራት መካከል ያለውን ወዳጅነት የሚያጠናክር ነው ብለውታል።
ይህ በሁለቱ ሀገሮቻችን መካከል ላለው ወዳጅነትና ስልታዊ ትብብር አዲስ ምዕራፍ መጀመሩን ያመለክታል።
የፈረንሳይ አቻቸው ሰባስቲያን ሌኮርኑ በበኩላቸው ዓለም እየተቀየረች መሆኗን በመጥቀስ የሁለቱ ሀገራት ወታደራዊ ግንኙነትም ከዚያ ውጪ እንዳልሆነ አመላክቷል። ወደ 1000 የሚጠጉ የፈረንሳይ ወታደሮች በሳህል ቀጣና ጂሃዲስቶችን ለመዋጋት በሚል ፖርት ቦዬ ላይ ሰፍረው ቆይተው ነበር። አይቮሪ ኮስት ምንም እንኳን ነፃነቷን እንደ ጎርጎሮስ አቆጣጠር በ1960 ብትቀዳጅም ከሌሎቹ የአፍሪቃ ሀገራት ለየት ባለ መልኩ ከቀድሞ ቅኝ ገዢዋ ፈረንሳይ ጋር የጠበቀ ግንኙነት መስርታ ቆይታለች። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። ሐማስ በመስከረም 26ቱ ድንገተኛ ጥቃት እስራኤል ውስጥ ካገታቸው 250 ሰዎች መካከል ሕይወታቸው ያለፉ ሶስት የቤተሰብ አባላትንና የአንድ አዛውንትን አስክሬን ዛሬ አስረከበ። ከአራቱ አስክሬኖች መካከል ሺሪ ቢባስና የ2 ዓመት ዕድሜ ያላቸው ሕፃናት ልጆቿ አሪኤልና ክፊር እንዲሁም የ83 ዓመቱ ሊፍሺትስ ይገኙበታል ተብሏል። አስክሬኖቹን የጫነው ተሽከርካሪ የሚገኝበት ረዘም ያለ የነጭ መኪኖች አጀብ ወደ ቴል አቪቭ ዛሬ ሲጓዝ የእስራኤል ባለሥልጣናት ጥበቃ አድርጓል። አስክሬኖቹን የጫነው የተሽከርካሪ አጀብ ሲያልፍ ደግሞ መንገድ ዳር ቆመው ሽኝት ካደረጉ እስራኤላውያን መካከል ሶፊ ሮዘንበርግ የተባሉ አንዲት ግለሰብ ታጋቾቹ በሕይወት አለመመለሳቸው የፈጠረባቸውን ቁጭት እንዲህ ገልጧል።
ቴል አቪቭ በሚገኘው የአቡ ካቢር የአስክሬን ምርመራ ክፍል አስክሬኖቹን የመለየት ሂደት ይከናወናል ብሏል። ሐማስ አራቱም ታጋቾች ከነጠባቂዎቻቸው የተገደሉት በእስራኤል አየር ጥቃት ነው ማለቱን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። አስክሬኖቹ የተመለሱት በተኩስ አቁም ስምምነቱ መሰረት መሆኑም ተገልጧል። የተኩስ አቁም ስምምነቱ እስራኤል በመስከረም 26 ድንገተኛ ጥቃት ከሐማስ ከደረሰባት በኋላ ጋዛ ውስጥ ለ15 ወራት ያደረሰችውን መጠነ ሰፊ ጥቃት የገታ ነው። በጦርነቱ ጋዛና ሊባኖስ ውስጥ ከ50 ሺህ በላይ ሰዎች መገደላቸው፣ ጋዛ ውስጥ ከ70% በላይ ሕንፃዎች መውደማቸው ይነገራል። በ15 ወራቱ ጦርነት እስራኤል ውስጥ 1200 ሰዎች ግድም መገደላቸውን የዜና ምንጩ አክሏል። በመጨረሻም የስፖርት ዜና። በትናንቱ የአውሮፓ ሻምፒዮንስ ሊግ ግጥሚያ ወቅት የጀርመኑ ቦሩሲያ ዶርትሙንድ ቡድን አንድ በጎ አገልግሎት ሰጪ ሕይወት ማለፉ ተገለጠ። ላለፉት 12 ዓመታት ለቦሩሲያ ዶርትሙንድ ቡድን ደጋፊዎች ምክርና እርዳታ አገልግለው የነበሩት የ63 ዓመቱ የበጎ ፈቃድ ደጋፊ የሞቱበት ምክንያት ቡድኑ ይፋ አላደረገም። ቦሩሲያ ዶርትሙንድ ከፖርቹጋሉ ስፖርቲንግ ሊዛቦን ቡድን ጋር ባደረገው የትናንቱ የእግር ኳስ ግጥሚያ ያለምንም ግብ ቢለያይም ቀደም ሲል 3-0 አሸንፎ ስለነበር ወደ ቀጣዩ 16 ቡድኖች ወደሚገኙበት ዙር ማለፍ ችሏል። ትናንት በነበሩ ሌሎች የአውሮፓ ሻምፒዮንስ ሊግ የእግር ኳስ ግጥሚያዎች የስፔኑ ሪያል ማድሪድ የእንግሊዙ ማንቸስተር ሲቲን 3-1 በማሸነፍ ከመንገድ አስቀርቶታል። ኪሊያን ምባፔ ሦስቱንም ግቦች አስቆጥሮ ሄትሪክ በመስራት አስደምሟል። በሌሎች ግጥሚያዎች እንደሚያሸንፍ እጅግ ከፍተኛ ግምት የተሰጠው የጀርመኑ ባየር ሚንሽን ከስኮትላንዱ ሴልቲክ ጋር 1 እኩል ተለያይቶ ማለፍ ችሏል። የጣሊያኑ ኤሲ ሚላን ከሆላንዱ ፌኖርድ ጋር 1 እኩል ወጥቶ ከውድድሩ ተሰናብቷል። የፈረንሳዩ ሞናኮን 1-0 የረታው የስፔኑ ቤኔፊካም አልፏል። የጣሊያኑ አታላንታ በቤልጅየም ክለብ ብሩዥ 3-1 ተረቶ ተሰናብቷል። የፈረንሳይ ፓሪስ ሳን ጀርሞ የፈረንሳይ የሊግ አንድ ተጋጣሚው ብሬትስን 7-0 አደባይቷል። የሆላንዱ ፒኤስቪ አይንዶቨን የጣሊያኑ ጁቬንቱስን 3-1 ረቶ ወደ ቀጣይ ዙር አልፏል። ይህ ዶቼ ቬሌ።